هل المسيح هو الله? እውን ዒሳ የመርየም ልጅ አልመሲህ ዓለይሂ ሰላም አምላክ ነውን? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጋኔኖችን ወይም ጂኖችን ሊያመልኩኝ ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም። ፈጣሪ አምላካችን ደግሞ የሁላችንም አንድ ነው። ወኢላሁና ወኢላሁኩም ኢላሁን ዋሂድ። የምናመልከው ነገር ቢለያይም ሁላችንንም የፈጠረን ግን አንድ አምላክ ብቻ ነው። ከጥንት ጀምሮ በሙሴ መጽሐፍ ላይ ኦሪት ዘጸአት ምዕራፍ 20 አስርቱን ትእዛዛት ሲሰጠው ከቁጥር 1 ጀምሮ ካያችሁት የመጀመሪያው ትእዛዝ በላይ በሰማይ በታች በምድር ካለው ከኔ ሌላ ሌሎች አማልክት አይሁኑልህ ነው ያለው። የመጀመሪያው ትእዛዝ ከኔ ውጪ ሌላ አምላክ አትያዝ ነው፣ በሰማይም ሆነ በምድር። በብዙ የቁርአን ሱራዎች በብዙ የቁርአን አንቀጾች ላይ ከአምላካችን ከአላህ በስተቀር ሌላ አምላክ የለም ብሎ በግልጽ ይናገራል። ዒሳ ዓለይሂ ሰላም አላህ አይደለምና ከአላህ በስተቀር ሌላ አምላክ የለም ከተባለ አምላክ ከማይባሉት ውስጥ ዒሳም ይካተታልና እርሱም አምላክ አይሆንም ማለት ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ዒሳ ሲናገር ምን ይላል? እንደ መጽሐፍ ቅዱሱ ወደ ሐዋርያቱ ወደ ደቀ መዛሙርቱ ቀርቦም እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። አለኝ ሳይሆን ያለው ምን አለ? ተሰጠኝ። ማን ሰጠ? ጥያቄው ይሄ ነው። በመጽሐፍ ቅዱስ አስተምህሮ መሰረት ዒሳ ዓለይሂ ሰላም ይተኛ ያንቀላፋ ነበር። እንዴት ነው አምላክ የሚተኛው? እኔ ይሄንን ውሃ ይዤ ልጠጣ ወደ አፌ እያቀረብኩት እንቅልፍ ሸለብ ቢያደርገኝ ምን ይሆናል? ይሄ ከእጄ አምልቆ ይወድቃል። ምናልባትም ብርጭቆ ከሆነ ውሃው ይደፋል፣ ብርጭቆ ይሰበራል። የማይሆን ነገር ነው። ስለዚህ ጌታችን አምላክ እንጂ ሰው አይደለም። ጌታ እንጂ ባሪያ አይደለም። ፈጣሪ እንጂ ፍጡር አይደለም። ስለዚህ ይሄም ሌላ ለኛ ማስረጃ ነው። እንዲሁ አላህ ወሚን አያቲሂ አን ተቁመ الሰማዋት ወልአርዱ ቢአምሪሂ ነው ያለው። ከመለኮታዊ ትእዛዙ የተነሳ ሰማያትና ምድር ቀጥ ይላሉ፣ ይቆማሉ ነው። እነዚህን የሚጠብቅ አምላክ ለሴኮንድ እንኳ ተኛ ወይ አንገላጀ ቢባል ሰማያት በወደቁ ነበር። አየተል ኩርሲይ ላይ ሱረቱል በቀራ 255ኛው ላይ ስለ ጌታ አላህ ሲናገር ላ ተእኹዙሁ ሲነቱን ወላ ነውም፣ ጌታችንን ማንገላጀትም እንቅልፍም አትይዘውም። እንኳን ሊተኛ አያንገላጅም። ከእንቅልፍ በፊት የሚመጣው ማለት ነው nap። በሱረቱል ማኢዳ ምዕራፍ 5 ቁጥር 17 ላይ ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم፣ አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥም ካዱ፣ ከእምነት አጥር ወጡ ይላል። ዒሳ ዓለይሂ ሰላም አምላክ አለመሆኑን ከጌታ አላህ ቃል እንዴት ነው ማስረጃ የምንሰጠው ሲባል ያደርጋቸው የነበሩ ተአምራቶች ሁሉ በጌታው ፈቃድና ኃይል መሆኑ፣ አንድንም ተአምር በገዛ ፈቃዱና ኃይሉ ዒሳ አላደረገም። የመርየም ልጅ አልመሲህ አልሞተም አልተሰቀለም ነው እንጂ የምንለው አይሞትም ብለን አናምንም። ሞት አጠቃላይ በሰው ልጆች ሁሉ ላይ የተላለፈ ጥንታዊነት ያለው አምላካዊ ፍርድ ነው። የኃጢአት ውርስ ሳይሆን ኃጢአት ያመጣው ጣጣ ሳይሆን አላህ በበኒ አደም ላይ በጠቅላላ የጻፈው መለኮታዊ ውሳኔው ነው። ሌላው የመርየም ልጅ አልመሲህ ዒሳ አምላክ ላለመሆኑ ማስረጃው አምስተኛ የውሙል ቂያም የትንሣኤ ቀን በጌታው ፊት የሚቀርብለት ጥያቄና መልስ ነው። ይህ የስህተት ትምህርት ካንተ ነው የመነጨው ወይንስ ሰዎቹ ራሳቸው የፈጠሩት በማለት አላህ ይጠይቀዋል። በህዝቦቹ ላይ ምስክር እንዲሆንባቸው ማለት ነው። ዒሳም ይመልሳል። ያን የቂያም ቀን ጥያቄና መልስ ቁርአን አስቀድሞ ነግሮናል። አይ እሱ እኮ ፍጹም ሰው ፍጹም አምላክ ነው ይሏቸዋል ሁለቱንም። ስለዚህ በፍጹም አምላክነቱ ሁሉን ሲችል፣ በፍጹም ሰውነቱ ደግሞ ይደክም፣ ይራብ፣ ይጠማ ነበር፣ አይችልም ነበር ይላሉ። የሚችለውም እሱ ነው፣ ማይችለውም እሱ ነበር ማለት ነው። እንዴት ነው ፍጹም ሰው ነው ፍጹም አምላክ ነው የሚለውን ሁለቱን አንድ ላይ መውሰድ የምንችለው? ሐዋርያትም ባሉ ጊዜ አስታውስ፣ ያ ዒሳ ብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ አሉት። አንደኛ የአላህ ልጅ አለመሆኑን ያውቃሉ ማለት ነው። የብነ አላህ የአላህ ልጅ ሆይ አላሉትም።
يا عيسى ابن مريم፣ አንተ የመርየም ልጅ ዒሳ ሆይ ይሉታል። ሁላችንም ግን የማን ባሪያ ነን? የአላህ። ስለዚህ ባርነታችን ለአላህ ከሆነ ጌትነትና አምላክነትም ለሱ ብቻ ነው የሚሆነው ማለት ነው። አላህ ጌታዬና ጌታችሁ ነው ካለ እንዴት ዒሳ የኛ ጌታ ሊሆን ይችላል? እንዴት አምላክ ሊሆን ይችላል? አይሆንም። የኛም የዒሳም ጌታ አንድ አላህ ብቻ ነው። ይሄንን ይዘን ዘጠነኛ ማስረጃ ማለት እንችላለን ማለት ነው። ኢነላሃ ዐላ ኩሊ ሸይኢን ቀዲር፣ አላህ በሁሉም ነገር ላይ ቻይ ነው እንላለን።